መንግስት የስንዴ አቅርቦቱን ሙሉ በሙሉ በሀገር ውስጥ ለመሸፈንና ለግብይት የሚወጣውን የውጭ ምንዛሬ ለማስቀረት ሲል የበጋ መስኖ ስንዴ ልማት ላይ በስፋት እየሰራ ይገኛል። በዘንድሮ ዓመት ወደ 16 ሚሊዮን ኩንታል የሚሆን የስንዴ ምርትም ይሰበሰባል ተብሎ ይጠበቃል። በዚህ ረገድ ለበጋ መስኖ ስንዴ ምርት ከወዲሁ አላስፈላጊ የሆኑ የግብይት ሰንሰለቶችን ለማሳጠር የኢትዮጵያ ሕብረት ሥራ ኮሚሽን ከባለድርሻ አካላት ጋር በቅንጅት እየሰራ ይገኛል።
ህብረት ስራ ማህበራት በግብይቱ ላይ የሚጠበቅባቸውን ስራ በመስራት አርሶ አደሩ ለምርቱ ፍትሃዊ ዋጋ እንዲያገኝ በማድረግ ሂደት፣ እንደገና ደግሞ የተመረተው ምርት በቀጥታ ለተጠቃሚዎች እንዲደርስ በማድረግ ሂደት ስራ የሚጠበቅባቸውን ስራ እንዲሰሩ ለማድረግ ልዩ እቅድ አቅደን ተግባሩን እየመራን እንገኛለን።
አሁን የእኛ ሰብሳቢ ግብርና ነው አንዱ። ከዚህ ውጪ ንግድና ቀጠናዊ ትስስር ሚኒስቴር ትልቅ አስተዋጽኦ አለው። የክልል መስተዳድሮች፣ የክልል ግብርናዎች፣ ህብረት ስራ እነዚህ ሁላ በቅንጅት ነው የሚሰሩት። So ይህንን በጋራ በመቀናጀት የንግድና ቀጠናዊ ትስስር ገበያውን regulate በማድረግ፣ ህገ ወጦችን ተከታትሎ ስርዓት በማስያዝ እና አጥፊዎችን በመቅጣት ትልቅ ሚና አለው። So እነሱም የዛ ኮሚቴ አባል ሆነው እየሰራን ነውና አብረን ነው ተቀናጅተን እየሰራን ያለ።
አሁን ላይ 47 የሚሆኑ የህብረት ስራ ማህበራት የስንዴ ምርቱን የመሰብሰብ ስራም እየሰሩ ሲሆን ክትትልና ድጋፍም እየተደረገላቸው ይገኛል።
በጋ መስኖ ስንዴ ምርት መሰብሰብ በይፋ የማስጀመሪያ መድረክ አዘጋጅተን ነበር ከ2 ሳምንት በፊት። በዚህም ወደ 47 የሚሆኑ ህብረት ስራ ዩኒየኖች ተገኝተው ከክልል የአደራጅ መስሪያ ቤቱም ኃላፊዎችና ከፍተኛ ባለሙያዎች፣ ዳይሬክተሮች ተገኝተው ውይይቶችን አድርገናል። ይህን መሰረት በማድረግ ደግሞ ወደ ስራ ሲገቡ የፈጠርነውን አደረጃጀት መሰረት በማድረግ ፌዴራል እንደ ፌዴራል፣ ክልል እንደ ክልል እታች ወርደን ክትትልና ድጋፍ ምርት መሰብሰቡ ስራ ስለተጀመረ የማሰባሰቡ ስራ በሚፈለገው ደረጃ እንዲሆን እየደገፍን እየተከታተልን በአፈጻጸም ላይ ያሉ ችግሮችን እየፈታን እንገኛለን።
ምርቱን በአጭር የገበያ ሰንሰለት ለተጠቃሚው ተደራሽ ለማድረግ እነኚህ የህብረት ስራ ማህበራት እየሰሩ ሲሆን 1.3 ሚሊዮን ኩንታል የስንዴ ምርት በቀጥታ ለተጠቃሚዎች ተደራሽ ለማድረግም እየተሰራ ነው ተብሏል።
ከግብርና ሚኒስቴር ጋር በጋራ ነው፣ በቅርበት ነው አብረን የምንሰራውና so ምርቱ ተመርቷል። ምርቱ ለተፈለገለት አላማ መዋል አለበት። አንደኛው አቅም በፈቀደ መጠን ስግብግቦች፣ ደላሎች ሰብስበው hoard እንዳያደርጉ አስቀድመው ህብረት ስራ ማህበራት በተመጣጣኝ ዋጋ ይህን ምርት መግዛት አለባቸው እና ገበያውን ማረጋጋት አለባቸው የሚል አላማና ተልእኮ ነው የተሰጠን።
ህብረት ስራ ማህበራት በራሳቸው አቅም ወደ 1.3 ሚሊዮን ኩንታል ምርት መሰብሰብ ይችላሉ። ነገር ግን ገዢ ካገኙ፣ ማለት በጣም በፍጥነት ምርትን እየተረከበ የሚወስድላቸው ገዢዎች ካገኙና የግብይት ፋይናንስ ችግራቸው ደግሞ ከፋይናንስ ተቋማት ጋር ተነጋግረን መፍታት ከቻል እስከ 2.4 ሚሊዮን የሚሆን የስንዴ ምርት ከዚህ ከበጋ መስኖ ስንዴ ልማቱ ብቻ መሰብሰብ እንደሚችሉ የጋራ መግባባት ላይ ተደርሷል።
ከታቀደው በላይ የበጋ ስንዴን በማልማት በክልሉ የህብረት ስራ ማህበራት በኩል ምርት የመሰብሰብ ስራውን የጀመረው የኦሮሚያ ክልልም የገበያ ትስስርን በመፍጠር ረገድ ከፍተኛ ስራ እየሰራ ነው ተብሏል።
ስንዴ ይበቅላል ተብሎ የማይታሰብበት ቦታ ቆላማ አካባቢም ደጋም በመስኖ አርሶ አደር ሰርቶ አሳይቶ ነው ሌሎቹ ተከታይ ሆኖ ይሄን ያክል ከታቀደው እቅድ በላይ መታረስ የተቻለው። አሁንም በክልሉ potential ስታይ ከዚህ በላይ መሄድ ይቻላል። ይሄ መጨረሻ ግብ አይደለም። ማምረቱ ማሳ ላይ ማየቱ አረንጓዴው ማየቱ አይደለም። መጨረሻ ተጠቃሚ ጋር ሸማቹ ጋር መድረስ ስላለበት የገበያ ትስስር ፈጥረናል። ከባለድርሻ አካላት ጋር፣ ከትላልቅ ገዢዎች ጋር፣ ከባለሀብቶቹ፣ ከኢንዱስትሪና ፋብሪካ ካላቸው አካላት ጋር።
አሁን ላይ ለበጋ የመስኖ ስንዴ ምርቱ የሚሆን ጤናማ የግብይት ትስስር ለመፍጠር በቅንጅት እየተሰራ ይሁን እንጂ የግብይት የፋይናንስ አቅርቦቱ ላይ ግን ውስንነቶች እንዳሉ ተነስቷል።
ውይይቶችን እያደረግን ቢሆንም አሰራር ስርዓታቸውን ከልሰው ለህብረት ስራ ማህበራት ምቹ የሆነ ነገር የፈጠረ የለም። እንግዲህ በቀጣይ ራሳቸውን እንደሚያዩ የነገሩን ባንኮች አሉ። ነገር ግን still የግብይት ፋይናንስ አቅርቦት ችግሩ አልተፈታም። ከዚህ ጎን ለጎን ግን እንደ ኢትዮጵያ ህብረት ስራ ኮሚሽን እየሰራ ነው ያለነው ደግሞ ገዢዎች አሉ። የአደጋ ስጋት ስራ አመራር ኮሚሽን አለ፣ እህል ንግድ ድርጅት አለ፣ ሌሎችም የመንግስትና የግል ገዢ ድርጅቶች አሉ። እነዚህ ገዢ ድርጅቶች ላይ ገንዘብ ካለ ገንዘቡን የግብይት ትስስር ውል ስምምነት እንዲፈራረሙ አድርጎ እነሱ እጅ ላይ ያለውን ገንዘብ ለህብረት ስራ ማህበራት ሰጥተው ህብረት ስራ ማህበራት ምርቱን እንዲሰበስቡ በማድረግ የፋይናንስ gap ኡን ለመሙላት እንደ ሁለተኛ አማራጭ የያዝነው አንድ ነገር ነው።
ታዲያ የግብይት የፋይናንስ አቅርቦት ችግሩን ለመፍታትና እንደ ሀገር የተቀመጠውን እቅድ እውን ለማድረግ የሚመለከታቸው ተቋማት ምቹ ሁኔታቸውን መፍጠር አለባቸው ተብሏል።
ፋይናንስ ችግሮቹን እስከ macro team ኡ ድረስ በመውሰድ ብድር የሚያገኙበት access በዛ ደረጃ እንዲሄድ እየገፋን ነውና at least ጅምሩ ጥሩ ነው። ይህንን እየገፉ አጠናክረን ከሄድን አሁን ያለው ስንዴ፣ የተመረተው ስንዴ ለተፈለገው ዓላማ በማዋል input የውጭ currency ን በማስቀረት ትልቅ ሚና አለው ብዬ አስባለሁ።